ሰላም ጤና ይስጥልን ተመልካቾቻችን፣ ከፋና ሚዲያ ኮርፖሬሽን ዘወትር ረቡዕ በዚህ ሰዓት በቀጥታ ስርጭት ወደ እናንተ የሚደርሰው ፋና ጤና ፕሮግራማችን ተጀምሯል። እንግዲህ ሁሌም እንደምንለው መረጃ ከጉዳት ይታደጋልና እናንተ ውድ ተመልካቾቻችን ምርጫችሁን ፋና ቴሌቪዥን በማድረግ ብቻ እንግዲህ የራሳችሁንም የቤተሰባችሁንም ጤና እንድትጠብቁ መረጃም እንድታገኙ የምናደርግበት ፕሮግራም ነው። እንደ ወትሮ ሁሉ ዛሬም አንድ ርዕሰ ጉዳይ ይዘናል። ዛሬ ስለ ደም ካንሰር እንወያያለን። የደም ካንሰር እንግዲህ ህጻናትን ጨምሮ ማንኛውንም ሰው ሊጎዳ የሚችል ከባድ የጤና ችግር ነው። በዓለም ዙሪያ በየዓመቱ 2.2 ሚሊዮን ሰዎች በደም ካንሰር ይያዛሉ። ከነዚህ መካከል 1.7 ሚሊዮን የሚያክሉት ደግሞ ይሞታሉ። በሀገራችን ኢትዮጵያም የደም ካንሰር በተለይም በህፃናት ላይ ከፍተኛ የጤና ስጋት ሲሆን ከአምስቱ ዋና ዋና የካንሰር በሽታዎች አንዱም ነው። እንግዲህ ወደ ህፃናት ስንመጣ በአመት ወደ 400 ሺህ ህፃናት እንዲሁ በዓለም አቀፍ ደረጃ በካንሰር ይጠቃሉ። ከነዚህም በካንሰር ይጠቃሉ። ከነዚህ መካከል ግን 1.3 ያህሉ ደግሞ በደም ካንሰር እንዲሁ እንደሚያዙ መረጃዎች ያሳያሉ። ስለዚህ ዛሬ የደም ካንሰር መነሻ ምክንያቶች ምንድን ናቸው፣ እንደ ምልክቶቹ፣ የሕክምና አማራጭም ካለው ያንን ሁሉ የምንመለከት ነው የሚሆነው። ለዚህ ደግሞ ሁለት እንግዶችን እዚህ ስቱዲዮ ጋብዣለሁ። ከኔ ቀጥሎ ዶክተር ጋሻው አረጋ በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል የህፃናት ስፔሻሊስት ሐኪምና የደምና ተያያዥ ህመሞች እንዲሁም የካንሰር sub specialist ሐኪምና ረዳት ፕሮፌሰር ናቸው። ከዛ በመቀጠል ዶክተር ኤፍሬም ኃይሌ የውስጥ ደዌ በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል የውስጥ ደዌ ስፔሻሊስት ሐኪምና የአዋቂዎች የደም መቅኒ ተያያዥ ህመሞች sub specialist ና ረዳት ፕሮፌሰር ናቸው። ሁለታችሁም እንግዲህ ለተመልካቾቻችን መረጃ እንድታቀብሉልን ያላችሁን በጣም የተጣበበ ሰዓት ሰጥታችሁ እዚህ ስለተገኛችሁ እጅግ አድርጌ አመሰግናለሁ።
እናመሰግናለን።
መልካም። ስለዚህ ቀደም ሲል ለመጥቀስ እንደሞከርኩት ዛሬ እንግዲህ የደም ካንሰርን ነው የምናነሳው። በተለይ አዋቂዎችንም የህፃናትንም እናነሳለን። ስለዚህ እንደው ቅድሚያ የማደርገው የደም ካንሰር ምን ማለት ነው፣ ምንድን ነው? ዶክተር ኤፍሬም ለአንተ እድሉን ልስጥ።
እሺ፣ አመሰግናለሁ። የደም ካንሰር ምንድን ነው ከሚለው ስንነሳ መጀመሪያ አድማጭ ተመልካቾች ያውቁታል፣ ግን ያው ካንሰር ምንድን ነው የሚለው ማወቅ ያስፈልጋል አስቀድሞ። ካንሰር እንግዲህ ከየትኛውም የሰውነት ክፍሎቻችን ሊነሳ የሚችል ከባድ ህመም ነው። መነሻው እንግዲህ በማንኛውም የሰውነት አካላችን ውስጥ የሚገኙ ህዋሶች ወይም ሴሎች በተፈጥሮ ከተሰጣቸው ገደብ ውጪ ያለ መጠን መራባት፣ መጠናቸው መጨመር፣ እንዲሁም ባህሪያቸውን በመቀያየር የዛን የሰውነት ክፍል መጉዳት፣ እንዲሁም በደም ስሮችና በተለያዩ ነገሮች ወደ ሰውነት ክፍሎች በመሰራጨት ህይወትን ለአደጋ ላይ የሚጥል ህመም ነው ካንሰር ማለት። በሰውነታችን ውስጥ ያሉ ህዋሶች በቀን ውስጥ የሚመረቱበት ልኬት አላቸው። እነዚህም በቀን ውስጥ ጊዜያቸውን ጨርሰው ወይም እድሜያቸውን ጨርሰው ከሰውነት የሚወገዱ ህዋሶች ወይም ሴሎች አሉን። በዛው መጠን ነው እነሱን ለመተካት ነው መመረት ያለበት ሴል። እኩል ነው፣ ወጪ ገቢ ልትዩ ትችላለሽ፣ እኩል ነው እና ይሄ ሲዛባና ከመጠን በላይ የሆነ ያልተፈለጉ የህዋሳት በሰውነታችን ውስጥ ከመጠን በላይ መጨመር፣ እንዲሁም እነዚህ ሴሎች normal ሴሎች አይደሉም፣ ስራ የላቸውም በሰውነታችን ውስጥና እክል ይፈጥራሉ፣ ኦርጋኖችን ወይም የሰውነት ክፍሎችን ከጥቅም ውጭ ያደርጋል እና ካንሰር እንደዚህ ነው እና ስሙ ከሚነሳበት የሰውነት አካል ስያሜውን ያገኛል። ይሄ ነገር የሚፈጠረው ጨጓራ ውስጥ ከሆነ የጨጓራ ካንሰር ይባላል። ኩላሊት ውስጥ ከሆነ የኩላሊት ይሆናል። ሳምባ ውስጥ ከሆነ የሳምባ ካንሰር ይሆናል ማለት ነው እና በዚሁ አረዳድ እንግዲህ ደም ካንሰር ምንድን ነው የሚለውን ስናይ ያው ከደም ህዋሳት ውስጥ የሚነሳ የደም ህዋሳት ከመጠን በላይ ባልተፈለገ መጠን ቁጥራቸው መጨመር እና የመቅኔ እንዲሁም የተወሰኑ የሰውነት ክፍሎችን ከጥቅም ውጭ የሚያደርግ የህመም አይነት ነው የደም ካንሰር ማለት።
በጣም ቆንጆ። ዶክተር ጋሻው፣ የህፃናት የደም ካንሰር ከአዋቂዎች በምን ይለያል?
እሺ፣ አመሰግናለሁ። ያው ቅድም እንዳልሽው በዓለም ላይ እንግዲህ በአመት ከ400 ሺህ ህጻናት በላይ በካንሰር ይጠቃሉ። ከነዚህ መካከል አንድ ሶስተኛ የሚሆነው የተለመደው የሚያጠቃው የደም ካንሰር በህጻናት የህጻናት የደም ካንሰር ነው። እነዚህ የህጻናት የደም ካንሰር ከአዋቂዎች የሚለዩበት የራሳቸው መለያ መንገዶች አሉ። የመጀመሪያው ምንድነው? የህጻናት የደም ካንሰር የሚከሰቱበት ምክንያቶች ከአዋቂዎች የተለያየ ሊሆን ይችላል። እንግዲህ ተጋላጭነትን በምንመለከትበት ጊዜ ያው አካባቢያዊና ተፈጥሯዊ ምክንያቶች ሊኖሩ ይችላሉ። የደም ካንሰር እንግዲህ በህጻናት ላይ ከአካባቢያዊ ተጨማሪ ተፈጥሯዊ ምክንያቶች ከዘረመል ጋር የተያያዙ ህመሞች ወደ ካንሰር የመጋለጥ እድል አላቸው። ለምሳሌ ያክል የህብለ በራሂ መዛባት ወይም የክሮሞዞም ችግር የምንላቸው እንደነ Down syndrome ያሉት ከ normal ወይም ከ population የበለጠ በካንሰር የመጠቃት እድል አላቸው። ስለዚህ የዘረመል ወይም የህብለ በራሂ ችግር መኖሩ በህጻናት ላይ የተጋላጭነት መጠኑን ይጨምረዋል። ከዚህ በተጨማሪ የህጻናት ካንሰርን በምንመለከትበት ጊዜ አይነቶቻቸው ምንም እንኳ ከአዋቂዎች ጋር ተቀራራቢ ቢሆንም በህጻናት ላይ የሚከሰቱት የደም ካንሰር acute ና chronic የምንላቸው ሲሆን ህጻናት ላይ አብዛኞቹ ከ97% በላይ acute leukemia የምንላቸው የደም ካንሰር ናቸው። እነዚህም acute leukemia በአጭር ጊዜያት ውስጥ ብዙ ጊዜ በተወሰኑ ጊዜያት በቀናት ወይም በወራት ላይ የሚከሰቱት acute leukemia የምንለው ነው። ነገር ግን በአዋቂዎች ላይ chronic leukemia የምንለው የ proportion የመከሰት እድሉ ከፍ ያለ ይሆናል። ሌላው በምንመለከትበት ጊዜ የህጻናት ካንሰርን ከአዋቂዎች የሚለይበት የሕክምና አሰጣጡና የመዳን እድላቸው ነው። የህጻናት የደም ካንሰር
ወቅቱን ጠብቀን ወደ ሕክምና አማራጩ ስንመጣ የምናነሳው ነው የሚሆነው። በጣም ቆንጆ። ስለዚህ ብዙ ጊዜ በሽታዎች ባህሪያቸው፣ ምልክቶቻቸው ተመሳሳይ ይሆናሉ። የደም ካንሰር ምልክቶች በጣም ዋና ዋና የሚባሉት የትኞቹ ናቸው?
በጣም ጥሩ። እንግዲህ እነዚህን ምልክቶች ማወቅ አስፈላጊ ነው። ምክንያቱም በአፋጣኝ ወደ ጤና ማዕከላትም ሄዶ ሕክምናን ለማግኘት የደም ካንሰር ምልክቶች ምንድን ናቸው የሚለውን ማወቅ አስፈላጊ ነው። ይህንን ስናይ እንግዲህ የደም ካንሰር የሚነሳው ከመቅኔ ውስጥ ነው። መቅኔ ውስጥ እንግዲህ የሚመረቱ ሶስት ዋና ዋና የደም ህዋሶች ወይም ሴሎች አሉ በሰው ውስጥ፣ ቀይ የደም ሴል፣ ነጭ የደም ሴል እና platelet የምንላቸው ሶስት አይነት ህዋሶች እናመርታለን። ቀይ የደም ሴል ስራው በሰውነት ውስጥ ኦክሲጅንን ከሳምባ ወደ ሰውነት ማድረስ ነው። ከሰውነት ካርበን ዳይኦክሳይድ ወደ ሳምባ መመለስ ነው ስራው። ነጭ የደም ሴል በሽታ መከላከል ነው። በሽታ እንዳያጠቃን እሱን መከላከል ነው። Platelet ደግሞ ሰውነታችን ላይ ጉዳት በሚመጣበት ሰዓት ላይ ወዲያው መድማትን የማቆም ስራ ነው የሚሰራው platelet። እና እነዚህ ሶስት ዋና ዋና ህዋሶች በመቅኔ ውስጥ ይመረታሉ። የደም ካንሰር የሚነሳው እንግዲህ ከመቅኔ ውስጥ ነው። እነዚህ ብዙም ጥቅም የሌላቸው መጠናቸው በጣም በብዛት የሚመረቱ የካንሰር ሴሎች መቅኔን በሚያጨናንቁበት ሰዓት ሰው normal የምንላቸው እነዚህ ሶስት ዋና ዋና ሴሎች ማምረት አይችልም። በዚህ ምክንያት ነው የካንሰር ዋና ዋና ምልክቶች የሚመጡት። ስለዚህ ካንሰር ሲጀምር ዶክተር ከዚህ በፊትም እንዳብራራ ሁለት አይነት ዋና ዋና ካንሰሮች አሉ። በአጭር ጊዜ ውስጥ የሚመጣ acute የምንላቸው አሉ። በረዥም ጊዜ አብሮን ረዥም ሰዓት የሚቆዩ ደግሞ የደም ካንሰር አይነቶች አሉ። በዋናነት ግን ምልክታቸው ተመሳሳይነት ያለው ነው። ቀይ የደም ሴል ሰውነት ውስጥ ሲያንስ ሰው በዋናነት መጀመሪያ ድካም ይጀምረዋል። መንገድ መራመድ እንደ ከዚህ ቀድሞ እንደነበረው አይችልም። ስራ ከዚህ በፊት የሚሰራው ማከናወን አይችልም። ድካም ድካም መሰማት፣ ትንፋሽ ማጠር፣ እንደዚህ ነገሮች የቀይ ደም ሴል ማነስ ምልክቶች ናቸው። ቁጭ ካሉበት ድንገት ሲነሱ ሰውን የመሽከርከር የማዞር ነገር እንደዚህ አይነት ስሜቶች ይመጣሉ። ጆሮ ይጮሃል። ይሄ ሁሉ የደም ማነስ ምልክቶች ናቸው። ከዛ በተጨማሪ ደግሞ ነጭ የደም ሴሎች ደግሞ በሰውነት በጣም ሲያንስ ኢንፌክሽን ይደጋግማል። በሳምንት በሳምንትም በወር እንደዚህ የሚደጋግም ኢንፌክሽን ባህሪ፣ ትኩሳት በላይ በላይ እንደዚህ ነገሮች ይመጣሉ። የሳምባ የሽንት ቧንቧ ኢንፌክሽኖች ይመጣሉ እና እንደዚህ ነገሮች የነጭ ደም ሴል በሰውነት ውስጥ አለመስራት ወይም መጠኑ የማነስ ምልክት ነው። Platelet ደግሞ በሰውነታችን ውስጥ በጣም በሚያንስ ሰዓት ላይ የሚደማን ደም ሰው መቆጣጠር አይችልም። ስለዚህ በቀላሉ ነገሮች በትንሽ ነገሮች አፍንጫ መድማት ይጀምራል። ነስር ይመጣል። አዎ እንደዛ ይመጣል። አንዳንዴ በአንድ አፍንጫ፣ አንዳንዴ በሁለት አፍንጫ እንደዛ ይመጣል። ድድ መድማት ይጀምራል በራሱ። እንዲሁም ደግሞ ሽንት ደም የመቀላቀል ነገር እንደዛ ይመጣል። ሰውነታችን ላይ በቀላሉ በትንሽ ነገሮች ሰውነታችን የመበለዝ ባህሪዎች ያመጣል። እና እነዚህ ሁሉ ነገሮች ሰውነት ውስጥ platelet ሲቀንስ የሚመጡ ምልክቶች ናቸው በዋናነት። እና ሲቀጥል ደግሞ የካንሰር ሴሎች ከመቅኔ በመውጣት ብዙ የሰውነት ክፍል ውስጥ ይደርሳሉ። ንፍፊቶች የመጀመሪያ ናቸው። ንፍፊቶች ማበጥ ይጀምራሉ። በአንገታችን ላይም እንደዚሁ በብሽሽት አካባቢ ላይ የሚመጡ ንፍፊቶች ናቸው፣ ማበጥ ይጀምራሉ። በሆዳችን ውስጥ ደግሞ ጣፊያ አለ፣ በግራ በኩል ጉበት አለ፣ በቀኝ በኩል እነሱ ደግሞ ቀስ እያሉ የማደግ ነገር ይጀምራቸዋል። በዚህ ምክንያት ሆድ ያብጣል፣ ምግብ እንደፈለገው መመገብ ይቸግራል። እነዚህ ነገሮች በተለያየ ቅደም ተከተልና በተለያየ የጊዜ መጠን ይከሰታሉ። አንዳንድ ጊዜ 2 ወርም 3 ወርም እነዚህ ነገሮች ቀስ ቀስ እያሉ ሊመጡ ይችላሉ። Notice ላይደረጉ ወይም ከግንዛቤ ላይወሰድ ይችላሉ። አንዳንድ ጊዜ ደግሞ በአፋጣኝ በትንሽ ሳምንታት ውስጥ እነዚህ አይነት ምልክቶች ይታያሉ በሁለቱ የካንሰር አይነቶች። በዋናነት ምልክቶቹ እነዚህ ናቸው። ግን አጽንኦት መስጠት የሚያስፈልገው እነዚህን ምልክቶች የሚያመጡ ብዙ አይነት ህመሞች አሉ። እነዚህን አዎ መደንገጥ አያስፈልግም። እንግዲህ አንድ ሰው ድካም ድካም ሲሰማው ካንሰር ነው ማለት አይደለም። ግን በዋናነት ምልክቶቹ እነዚህ ናቸው ለማለት ነው።
በጣም ቆንጆ። ወደ ህጻናትና ታዳጊዎች ደግሞ ስንመጣ አሁን ከተጠቀሱት ምልክቶች የተለየ እነሱ ጋር እናያለን ወይ?
ያው የደም ካንሰር ምልክቶች ከአዋቂዎች ጋር በዋናነት ተመሳሳይነት ያላቸው ናቸው። ስለዚህ የደም ፋብሪካ የሚባለው የደም መቅኔያችን ያው ነጭ ደም ሕዋስ ሴል፣ ቀይ ደም ሕዋስ ሴል፣ platelet ያመርታል። ስለዚህ መሰረታዊ የደም ህዋሳችን ሶስት ናቸው። ነጭ ደም ሕዋስ ሴል፣ ቀይ ደም ሕዋስ ሴልና platelet ማለት ነው። ያው ብዙ ጊዜ እንግዲህ ህጻናት በምንመለከትበት ጊዜ ያው platelet ችግር በሚሆንበት ጊዜ ሰውነታቸው ላይ የተለያዩ ሽፍታዎች መውጣት፣ ካፍና ካፍንጫቸው መድማት ያጋጥማቸዋል። እነዚህ ምንም እንኳ አደጋ ሳይደርስ ዝም ብሎ ካፍና ካፍንጫ ጋር ደም መፍሰስ በሚኖርበት ጊዜ ስለዚህ የደም ካንሰር ሊሆን ይችላል። ሌላው ደግሞ ያው የቀይ የደም ህዋስ ሴል ማነስ በሚኖርበት ጊዜ ህጻናት የመድከም፣ ብዥታዎች መኖር እንዲሁም ደግሞ የሰውነታቸው መንጣት ሊኖሩ ይችላል። እነዚህ የደም መገርጣት ወይም የሰውነታቸው ነጭ መሆን፣ የእጅ አካባቢ፣ የእጅ እንዲሁም ደግሞ የምላስ እንዲሁም ደግሞ ከአይን ስር conjunctiva የምንላቸው እነሱ ጋር ወደ ነጭነት የመቀየር ይኖራቸዋል። ሌላው ህጻናት ላይ በተደጋጋሚ የምናስተውለው ምንድን ነው? መቅኔያችን ወይም የደም ፋብሪካችን ነጭ ደም ህዋስ ሴል የማምረት አቅሙ በሚቀንስበት ጊዜ ለኢንፌክሽን ይጋለጣሉ። ስለዚህ ተደጋጋሚ የሆነ ኢንፌክሽን ሊኖራቸው ይችላል። ስለዚህ እነዚህ ኢንፌክሽኖች የሳምባ፣ የሽንት ቱቦ ኢንፌክሽን፣ የተለያዩ ኢንፌክሽን እየተባሉ ሊታከሙ ይችላል። በዋናነት ግን የህጻናት ሕክምና በዋናነት acute leukemia ወይም በአጭር ቆይታ ያለው፣ ምልክቶቹ ደግሞ ከነጭ ደም፣ ከቀይ ደም ህዋስ ሴልና ከ platelet ጋር የተያያዙ ምልክቶች ናቸው የምናየው። ከዚህ በተጨማሪ ደግሞ ካልናቸው ከአካላት የማበጥ ወይም የመነፋፋት ስሜት በተጨማሪ ደግሞ ከፍተኛ የሆነ የአጥንት ህመም፣ እሱም ደግሞ የካንሰር ምልክት ሊሆን ይችላል በህጻናት ላይ።
ዶክተር ኤፍሬም፣ ወደ አንተ ልምጣና እንደው ለደም ካንሰር አጋላጭ የሆኑ ምክንያቶች ምንድን ናቸው?
ጥሩ፣ እንግዲህ በሕክምና ተቋም ውስጥ ለካንሰር ሕክምና የሚመጡ ታካሚዎች ላይ በአብዛኛው ይሄ ነው የሚባል አጋላጭ ምክንያት አይገኝላቸውም። ብዙ ጊዜ ጥናቶች እንግዲህ ከጊዜ ወደ ጊዜ የሚያመጧቸው ለካንሰር ሊያጋልጡ የሚችሉ ብሎ የሚመጡ ምክንያቶች አሉ። አብዛኛው ታካሚዎቻችን ግን እነዚህን ምክንያቶች ብዙ ጊዜ አናገኝላቸውም። ግን አንዳንድ ጊዜ ትንሽ ከመቶ ቢያንስ ከ5% በታች የሚሆኑ የካንሰር ታካሚዎች የታወቀ የካንሰር አጋላጭ ምክንያት ኖሯቸው ለካንሰር የሚጋለጡ አሉ። ዋና ዋናዎቹን እኔ ብንል መጀመሪያ ኬሚካሎች ናቸው። ኬሚካሎች ለካንሰር ለአጭር ጊዜ የሚመጣም እንዲሁም ነው ለረዥም ጊዜ አብሮን ሰውነታችን ውስጥ ለሚቆዩ ካንሰሮች አጋላጮች ናቸው። እነዚህ ኬሚካሎች በዋናነት ለምሳሌ ፋብሪካ ውስጥ ያሉ፣ ከፋብሪካ ጋር አብረው የሚሰሩ ሰዎች ጋር ብዙ ቴክስታይል ለምሳሌ የጨርቃጨርቅ ኢንዱስትሪዎች አሉ፣ የቀለም ፋብሪካዎች አሉ። እነዚህ ኬሚካልን የሚጠቀሙ ፋብሪካዎች ውስጥ የሚሰሩ ሰዎች በተለይ አስፈላጊው ጥንቃቄ ካልተደረገ ኬሚካሎች ጋር ግንኙነት በቶሎ የሚፈጠር ከሆነ ለካንሰር ሊያጋልጡ ይችላሉ። ሌሎች ለምሳሌ እንደነ ቤንዚን ማሰብ ይቻላል። ቤንዚን በብዙ ነገሮች ውስጥ ለምሳሌ የጸጉር ቀለምን ጨምሮ በብዙ ነገር ውስጥ በተወሰነ መጠን ይኖራል። እነዚህም ነገሮች ከመጠን በላይ ጥንቃቄ ሳይኖረው መጋለጥ ሲኖር ለካንሰር አጋልጦ ይሰጣል። መኪናዎችም እንደዚሁ ከመኪና ጋር በቅርበት አለው የሚሰሩ ሰዎችም እንደዚሁ ቤንዚን exposure ይኖራል። እንዲሁም ደግሞ ወንድም እህቶቻችን አሁን ለምሳሌ በየመንገዱ ላይ ቤንዚንን የመሳብ ነገር እንደዛ አለ አይደለም። ይሄ አሁን በዋናነት የሚያሰጋን ነገር በረዥም ጊዜ ለካንሰር የማጋለጥ ህመሙ ለደም ካንሰር የማጋለጥ አስተዋጽኦ አለው። እነዚህ ናቸው በዋናነት ኬሚካል የምንላቸው። ከዛ ጨረር አለ። ጨረርም እንደዚሁ ለካንሰር አጋልጦ የሚሰጥ ነው። ጨረር የምንላቸው ምኖች ናቸው? ለምሳሌ ከዚህ በፊት ለተለያዩ ህመሞች የተወሰደ የጨረር ሕክምና ሲኖር፣ የተለያዩ ካንሰር ህመሞች ሊሆን ይችላል። ከዚህ በፊት የተወሰደ የጨረር ሕክምና ከተወሰነ ዓመታት በኋላ ለሚመጣ የደም ካንሰር አጋላጭ ምክንያት ሊሆን ይችላል። ከዚህ ውጪ ለምሳሌ የተለያዩ ቫይረሶች አሉ፣ ኢንፌክሽን የሚያመጡ HIV ን ጨምሮ የተለያዩ ቫይረሶች አሉ። በእነዚህ ቫይረሶች መጠቃት ከዚህ ለሚመጣ የደም ካንሰር እንደዚሁ አንድ አጋላጭ ምክንያት ሊሆን ይችላል። ሌላ በአራተኛነት የምናየው እንግዲህ የቤተሰብ ነው። የቤተሰብ ከዚህ በፊት የነበረ የካንሰር አይነት ነው። አንዳንድ ካንሰሮች በቤተሰብ ውስጥ የመደጋገም ባህሪ ሊያሳዩ ይችላሉ። ስለዚህ ከዚህ በፊት በእናት፣ በአባት፣ በታላቅ ወንድም፣ በእህት በእንደዚህ ነገሮች ላይ የነበረ ካንሰር ከዚህ በኋላ ለሚመጣ ካንሰር እንደ ምክንያት ሊሆን ይችላል። አንዳንድ ካንሰሮች የመደጋገም በቤተሰብ ውስጥ ስላላቸው፣ አብዛኛው ነገር ግን ብዙ ጊዜ ይሄንን አናይም። የሚመጡ የካንሰር ታካሚዎች አብዛኛው በቤተሰብ ውስጥ ምንም እንደዚህ አይነት ነገር የሌላቸው ናቸው። ስለዚህ በዋናነት እነዚህ ናቸው ለደም ካንሰር አጋልጠው ሊሰጡ የሚችሉ ምክንያቶች። ግን ብዙ ጊዜ ከመቶ ብናያቸው በጣም በጣም ቁጥራቸው አነስተኛ ነው ማለት እንችላለን።
ቀደም ሲል እንግዲህ ዶክተር ኤፍሬም የአዋቂዎችን ሲጠቅስልን ነበር፣ እነ ጨረርን እነ ኬሚካልን ጨምሮ። ወደ ህጻናት ስንመጣ ለዚህ ለደም ካንሰር ተጋላጭ የሆኑ ህጻናቶች አሉ? ካሉ እንደ የትኞቹ ናቸው?
ያው እንግዲህ የህጻናት ካንሰርን ተጋላጭነት ምክንያቶች በምንመለከትበት ጊዜ የህጻናት ካንሰር ተጋላጭነትን ያው በሁለት ነው የምንከፍላቸው፣ ከ genetics ወይም ከዘረመል ጋር የተያያዘና አካባቢያዊ ምክንያቶች ማለት ነው። አካባቢያዊ ምክንያቶች ያው ህጻናት ብዙ ጊዜ በተለይ በደም ካንሰር በዋናነት ሁለት አይነት የደም ካንሰር ሲኖሩ acute leukemia የምንላቸው፣ acute lymphoblastic leukemia የምንለው ነው። ብዙ ጊዜ ህጻናት እድሜያቸው ከ2 ዓመት እስከ 6 ዓመት ባሉ የሚከሰት የደም ካንሰር ማለት ነው። ስለዚህ እነዚህ በሚሆኑበት ጊዜ አካባቢያዊ ምክንያቶች አሉ። እነዚህ አካባቢያዊ ምክንያቶች ብዙ ጊዜ ከኢንፌክሽን ጋር የተያያዙ ሊሆኑ ይችላሉ። እነሱም ኤችአይቪን ጨምሮ hepatitis B፣ C እንዲሁም ደግሞ Epstein B virus የምንለው ለካንሰር የማጋለጥ እድል አላቸው። ከዚህ በተጨማሪ ህጻናት ላይ ወደ 5 እስከ 10% የሚሆኑት ያው ካንሰር የዘረመል መለወጥ ወይም የ genetic disorder እንደመሆኑ መጠን የዘረመል ችግሮች ወደ ካንሰር የማጋለጥ እድል አላቸው። ከነዚህ መካከል የህብለ በራሂ መዛባት፣ ያው የሰው ልጅ ጤነኛ ክሮሞዞም 46 ነው። የህብለ በራሂ ወይም ተጨማሪ የሆነ የክሮሞዞም በሚኖርባቸው ጊዜ ለምሳሌ እንደነ Down syndrome እንዲሁም ደግሞ ሌሎች የዘረመል ችግር ለካንሰር የማጋለጥ አቅም አላቸው። ስለዚህ ከአዋቂዎች በተጨመረ እነዚህ የዘረመል ወይም የዘረመል መለወጥ ወይም የዘረመል ችግር መኖሮች ህጻናትን ወደ ካንሰር የመጠቃት እድላቸውን ከፍ ያደርገዋል። ለዚህም ደግሞ ምሳሌ የሚሆነን ህጻናት ላይ ለምሳሌ የ Down syndrome የምንለው ከ normal ህብረተሰብ ከ46 ክሮሞዞም ሲኖረው እነዚህ Down syndrome የሚባሉት 21ኛው ላይ ተጨማሪ ክሮሞዞም ስለሚኖራቸው 47 ክሮሞዞም ይኖራቸዋል። በዚህም መሰረት እነዚህ ከአጠቃላይ ማህበረሰብ 20 እጥፍ የደም ካንሰር የመጠቃት እድል አላቸው። ግን ሁሌ ልናስተውለው የሚገባው ነገር የደም ካንሰር አጋላጭ ምክንያቶች በአጠቃላይ በተለይ በህጻናት ላይ አብዛኞቹ በውል ያልታወቁ መሆናቸውን ማስተዋል ያስፈልጋል።
መልካም፣ እንቀጥላለን። ተመልካቾቻችን፣ ከፋና ሚዲያ ኮርፖሬሽን የፋና ጤና ፕሮግራማችንን ነው በቀጥታ ስርጭት እየተከታተላችሁ የምትገኙት። 82 2 የእናንተ ነው። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ብትልኩልን እዚሁ በአዋቂዎችም በህፃናትም በኩል ምላሽ የሚሰጡ ዶክተሮች በዘርፉ በጣም የተካኑ ዶክተሮች አሉና እንግዲህ ጥያቄያችሁን ወዲህ በሉ እንላለን። ቀጣይ አንድ አጠር ያለ ፕሮግራም አለ። እሱን ተከታትለን ተመልሰን እንገናኛለን። አብራችሁ ነው።
በዓለም ላይ ህጻናትን ከሚያጠቁ የካንሰር አይነቶች በቀዳሚነት ይጠቀሳል የደም ካንሰር። እንደ ዓለም ጤና ድርጅት መረጃ ከሆነ በ2022 ብቻ ከጨቅላ ህጻናት እስከ 19 ዓመት እድሜ ክልል ውስጥ ያሉ ከ270 ሺህ በላይ ልጆች በደም ካንሰር ተይዘዋል። የደም ካንሰር በህጻናት ላይ ጎልቶ ቢታይም በጊዜ ከተደረሰበት በተለይ ባደጉ ሀገራት 90% የመዳን እድሉ ሰፊ መሆኑን መረጃዎች ይገልጻሉ። በኢትዮጵያ የደም ካንሰር በተለይ በህጻናት ላይ ከፍተኛ የጤና ስጋት ነው። አዲስ አበባ ለሕክምና ከመጡ 1 ዓመት ከ6 ወር ያስቆጠሩት የተመስገን አባት ልጃቸው ከ5 ዓመት በፊት የ6 ዓመት ልጅ እንዳለ ነበር የደም ካንሰር እንዳለበት ያወቁት። ዛሬ ተመስገን በመልካም ጤንነት ላይ ቢገኝም ያሳለፉትን ግን እንደ ትላንት ያስታውሱታል።
ምግብ ያለ መብላት ችግር ነበረ። እንደገና እንደ ማንቀጥቀጥ የማድረግም ባህሪ እንትን ይለው ነበረ። በተለይ ድካም ድካም ይሰማው ነበር። የገጠመው ህመም ያው ካንሰር በሕክምና ተመርምሮ ሲታወቅ ካንሰር ሆኖ ነው የተገኘው። ሕክምናው በወቅቱ በጣም ጥሩ ሕክምና ነው የነበረው። ያው አስፈላጊውን ርብርብ እና አስፈላጊውን በጣም ውጣ ውረድ ነው። ዞሮ ዞሮ በሕክምናው በኩል መልካም የሕክምና እንትን ስለነበረ እና አስፈላጊው ነገር መድኃኒት ሰጡት። ሁሉ ነገር ከመንግስት የሕክምና እንትን ግቢ ነው የነበረ፣ ከሆስፒታሉ ግቢ ነው የነበረ።
ሰሜን ሸዋ ዞን ልጃቸውን ለማሳከም የመጡት አቶ ወልደየስ የ10 ዓመቷ አስቴር በደም ካንሰር መያዟን ያወቁበትን አጋጣሚ አጫውተውናል።
መጋቢት 19 ሲጀምራት ጤና ጣቢያ ወረኳት። ሲጀምራት እዚች እነዚህ ጋር አይ በቃ እንትን ስር ዞሯን ነው እያው ሳሻት ምንም ወደው እያበጠ ከዚህኛው እዚህኛው ዞር ሲዞር ጤና ጣቢያ ወረኳት። ጤና ጣቢያ ሳወርዳት ጤና ጣቢያ ተበላይ አይ በቃ ስር ምናምን መዞር ይሆናል አሁን ኪንን ነጭ ኪንን የሚዋጥ ሰጡና አንድ መርፌ ሰጧት። ከዚያ ያን መርፌውን ወሰደችና ምንም እየባሰ ሄደ፣ እየባሰ እየባሰ ሄደ። ደብረ ብርሃን refer ያስኳትና ሄዱ። ጳውሎስ ወይም ጥቁር አንበሳ ያዝና ሄደ ከባሉ እዚያ ጥቁር አንበሳ ዘመድ ይዞ ይመጣ። ዘመድ ይዞ ሲመጣ አዲስ አበባን አላቃትም። ጭንቅ ውስጥ ነው የገባሁት። ከዚያ ጤና መድን የለኝም። ያለኝ ገንዘብ ከአካውንቴ ላይ ያለኝን እያወጣሁ የደም ራሱ በአንድ ደም CBC ስትሰጥ 900 ብር 1100 ብር እየከፈልኩ አሰጠው። ውጪ ደግሞ 2000 እየከፈልኩ 3000 እየከፈልኩ ደም ምርመራ ተመረመረች። ታዲያ የደም ካንሰር ALL ይባላል። Chemo ሲጀመር 5 ቀን ስታድር ድንገተኛ ይሄ ሆዱ አበጠ፣ በጣም ጨመረ። ጨምሮ እያለ ሲያብጥ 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 በጣም ሲያብጥ በቃ ሬሳ ይጨኘተማ ልጄን ይዤ መሄድ አለብኝ።
ሀብታም አዲስ በጨዋታ ላይ እንዳለች ወድቃ ትሰበራለች። ወላጆቿም ከራያ ቆቦ ስብራቷን ለማሳከም ወደ ሕክምና ተቋም ይወስዷታል። በዚህ ጊዜ ነበር ያልጠበቁት የገጠማቸው። ልጃቸው የደም ካንሰር ታማሚ ናት።
ሲጀምራት ያው መስከረም 17 ቀን ወርቃ ነው ከመውደቅ ላይ ነው ማለት ነው። ትከሻዋ ተሰበረች። ከተሰበረች በኋላ ሀሽታ ወስደን ወጌሳ ወስደን ስንላት አይሆን አለ። በሐኪም ቤትም ስንል አይሆን አለ። እንደዚህ የሚከር ብርሃን መሰለኝም ነበር። ወልዲያ የምትባል ቦታ አለች። ከወልዲያ ስንወስዳትኝ ደም የላትም ተባለ። መድኃኒት ሰጧትኝ። 6 ቀን አልጋ ያዝኩኝ። በስድስተኛው ቀን refer እንጻፍልህ አሉኝ። ወይ የምጽፍልኝ ስላቸው ወይ ጎንደር ወይ አዲስ አበባ ነው አሉኝ። እኔ አቅም የለኝም እንዴት አድርጌ ስላቸው ዝም ብለው ጽፈው ሰጡኝ። የሆነ ቤተሰብ ነበረና ያው በፖስታ ታሽጎ ማለት ነው። እኔ ራሴ ማንበብ ማጻፍ አልችልበትም። ያንን ወረቀት ያንን ሰው ይዞ ከዚህ ጥር 3 ገባሁ አዲስ አበባ ማለት ነው። ልክ በ14 ቀኔ አላወቅኩም። እስከ 14 ቀኔ ማለት ነው። በ14ኛ ቀኔ እኮ በሽታው የደም ካንሰር ነው። እውነት ብታምኑ ባታምኑ 39 ኪሎ ነው ሆኖት ስለካ ማለት ነው። ለምን በጣም ካንሰር ራሱ በእኛ በሀገራችን ካንሰር ያድናል የሚባል ነገር የለንም። ጭራሽ ካንሰር ያድናል የሚባል ነገር የለም። ግን የደም ካንሰር ነው ሲባል ኧረ ካንሰር ከያዛት እኛ ምን ዋጋ አለው እሄዳለሁ ብዬ አሰብኩኝ። ከዚያ ሲያጽናኑኝ ሲያጽናኑኝ 4 ቀን ተኛሁኝ። ድንገተኛ ማለት ነው። ልክ በ18 ቀን ነው ወጣሁት ድንገተኛ ተቀምጬ። እርግብግብቷ በጣም እንደዚህ በጣም ሲመታ ነበረ። ሆዷም በጣም ተነፍቶ ነበረ። ለመራመድ ያቅታታል። ሌትም ቀንም ራሱ በቃ ለቅሶ ነው። ካሱ ለቅሶ ሲቀንስላት ያን ሁላ ስቃይ ሲቀንስ ኧረ ተመስገን ጌታዬ። እንደው ደግሞ ያው እየቀደም በቃ አሁን እየቀደም እየቀደም አሁን በጣም ተስፋ አድርጊያት ራሱ።
ልጆቻቸው የደም ካንሰር ታማሚ መሆናቸውን አውቀው ሕክምና ክትትል ከጀመሩበት ጊዜ ጀምሮ የተለያየ ፈተናዎችን ማሳለፋቸውን ባለታሪኮቻችን ነግረውናል።
በወቅቱ ተደናግጠን ነበር። ይድናል የሚልም እምነትም አልነበረንም። እነሱ ግን ከሙያ ጋር ባለው የሕክምና አግባብ እንደገናም ደግሞ በጣም ያው ቤተሰብ መሪዎች የገጠር አርሶ አደር ነዋሪዎች ነን። በዛ የገንዘብ እጥረትም ሲያጋጥምና በዛ በገንዘብም ይረዱን ነበር። ሕክምናው እንድናሳክም ያው አረጋጊያ ራሳችን እንድንረጋጋኛ ተረጋግተን እንድናሳክም ያው መቋቋሚያ እና እንትን ሲሰጡን ነበር።
ካወቅኩ በኋላ ያው ኬሞ ደውሶ ሶስት የወሰደች እና የሚዋጥ ከኒና ምናምን ነገር ነው የሚሰጧት። ሆዷም በጣም ተነፋፍታ ነበረ። ሆዷም ጎደለ። ልቧ ትርግታ በጣም ደግሞ ነበራት፣ ትርታ ነበራት። ትርታዋም ጠፋላትኝ። ጸጉሯም ራሱ በጣም ረዝም ነበር፣ ከትከሻዋ የደረሰ ነበረ። ጸጉሯም ጠፋ በኬሞ። አሁን እንደ አዲስ ጸጉር ወጣላት አሁን ማለት ነው።
ወላጆች በሚደረግላቸው ሕክምናና ድጋፍ ዛሬ በልጆቻቸው ላይ ለውጥ ማየታቸው ነገም በብዙ ተስፋ እንዲያደርጉ ረድቷቸዋል።
እኔ አሁን ማለት በፊት ተስፋ ቆርጬ ነበር። አሁን ግን ራሱ ጸጉሯ ተነቃቅሎ ጸጉሯ ተመልሶ ሲበቅል ሀበቀል ወዲህ ተስፋ አድርጊያለሁ። ራሱ ለምን ትድንልኛለች፣ 2 ዓመት ነው የተባለው። 2 ዓመት ቢባል ቢቀር ቢቀር እስከ 5 ዓመት ግዴታ እስከ 5 ዓመት ባለው ድረስ ያው ማለት ተስፋ አልቆርጥም። ተስፋ እንዳለኝ ነው አሁን እንትን የምለው ማለት ነው።
ወይ ነገ ወይ ተነገ ወዲያ አገር ይገባል። አሁን እንደ እግዚአብሔር ደግ ነው። ተስፋ አዲስ ድርጅት ልጇን ማተርፈልኛል። አሁን እንግዲህ እየጓጓሁላት ነው። የመዳን እድሉ አለ። ልጇ ትድናለች፣ ታድጋለች፣ የመንግስት ሰራተኛ ትሆናለች።
ማንኛውም አስታማሚ ማንኛውም ወላጅ ትዕግስት ይጠይቃል። የሰው ልጅ ትዕግስት ነው ገንዘቡ። በማንኛውም ነገር ትዕግስት ነው ገንዘቡ። ግን በተለይ ደግሞ የካንሰር ህመም ባደረባቸው ልጆችና ወይንም ቤተሰብ ታግሰህ ማሳከም፣ ይሄን ነው እንዲያው ማስተላለፍ የምፈልገው ቢኖር ትዕግስት ነው። እና ከታገስክ ሁሉንም ነገር ታገኛለህ። ሁሉንም ዛሬ ይሄ ልጅ ያው በጥሩ ነገር አየዋለሁኝ። ለሁሉም የሚያሳሳና ተስፋ የሚሰጥ ልጅ መስሎ የሚታይ።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ከፋና ሚዲያ ኮርፖሬሽን እንግዲህ በቀጥታ ስርጭት ፋና ጤና ፕሮግራማችን ነው እየተከታተላችሁ የምትገኙት። ዛሬ በደም ካንሰር ላይ ነው እየተወያየን ያለ ነው። እዚህ ስቱዲዮ ዶክተር ኤፍሬም እና ዶክተር ጋሻው አብረውኛሉ። ስለዚህ ሀሳብ፣ አስተያየት፣ ጥያቄ ካላችሁ አሁንም መጠየቅ ትችላላችሁ። 8222 ክፍት ነው ለማለት እንወዳለን። እንግዲህ ቀደም ሲል ከባለ ታሪኮች ጋር ቆይታ አድርገን ነበር። በተለይ በህፃናቱ ላይ ያተኮረ ነውና ያው በጣም ተስፋም እንዳለው ያየንበት ፕሮግራም ነው ብዬ አስባለሁኝ። ወደ ደም ካንሰር አይነቶች እንምጣ። ዶክተር ኤፍሬም ቀደም ሲል ስጠቃቅስልኝ ነበር የደም ካንሰር አይነቶች። አሁን ላይ ግን እንደ ሀገር እያጠቃን ያለው፣ በተለይ እንደ ኢትዮጵያ በደንብ እየተቆጣጠረን ያለው የደም ካንሰር ከአይነት ከነዛ መካከል የትኛው አይነት ነው?
እሺ ጥሩ። እንግዲህ የደም ካንሰር በአይነቱ አንድ አይነት ህመም ብቻ እንዳልሆነ ማወቅ ያስፈልጋል። ብዙ አይነት ናቸው። ከታከሙም በኋላ ወደፊት ምን ይመጣል የሚለውን ነገር ስናይ ከካንሰር ካንሰር የተለያየ ነው። የደም ካንሰር ብዙ አይነት ናቸው ያሉት። እንግዲህ ከሀገር ወደ ሀገር ባደጉት ሀገራትና እያደጉ ባሉ ሀገራት ውስጥ ያሉት የካንሰር አይነቶች መጠናቸው የተለያየ ነው። በእኛ ሀገር ላይ በሕክምና ተቋም ውስጥ በብዛት የምንመለከታቸው በተለይ በአዋቂዎች ላይ የምናየው በአጭር ጊዜ አጣዳፊ የሆነውን ካንሰር አይነት ስናይ AML የሚባለው ነው። Acute myelogenous leukemia የሚባለው ጊዜ የማይሰጥ አጣዳፊ የሆነ በአጭር ጊዜ ውስጥ ህይወትን ለአደጋ ላይ የሚጥል የካንሰር አይነት፣ የደም ካንሰር አይነት AML ነው። በአዋቂዎች ላይ በብዛት ሕክምና ቦታ ላይ የምናየው እሱ ነው። ከህፃናት በተለየ እንግዲህ አዋቂዎች ላይ ለረዥም ጊዜ በሰውነት ውስጥ አብሮ የሚቆዩ፣ ምናልባትም ከ6 ከ7 ወር አንዳንዴም ከአመት በኋላ የሚታወቁ ካንሰር አይነቶች አዋቂዎች ላይ አሉ፣ የደም ካንሰር አይነቶች። እነዚህም በሕክምና ተቋማት ላይ በብዛት እያየናቸው ቁጥራቸው እየጨመረ እየመጣ ነው። ምናልባትም እንግዲህ በሕክምና ተቋማት ላይ በተለይ በመጀመሪያ ደረጃ ሆስፒታል ላይ ያሉ የጤና ባለሙያዎች እነዚህን ነገሮች ቶሎ የማወቅና ወደ ሕክምና ተቋማት የመላክ awareness ኡ እየጨመረ ስለመጣም ሊሆን ይችላል። ምናልባትም ታካሚዎቻችንም ወደ ጤና ተቋማት የመሄድ እድሉም እየጨመረ የመጣ ስለሆነ ሊሆን ይችላል። እነዚህን ካንሰሮች በብዛት እያየን ነው። በረዥም ጊዜ በሰውነት ውስጥ የሚቆዩ በዋናነት ሁለት አይነት የካንሰር አይነቶች አሉ። CML የምንለው chronic myelogenous leukemia የምንለው አለ እና ደግሞ CLL የምንለው አለ፣ chronic lymphocytic leukemia። እነዚህ ሁለት አይነት የካንሰር አይነቶች በብዛት አሁን በጤና ተቋማቶች ቁጥራቸው እየጨመረ፣ በሕክምና ላይ ያሉ ታካሚዎችም ቁጥራቸው እየጨመረ በዋናነት የምናያቸው ደም ካንሰር አይነቶች እነዚህ ሆኖ ሳለ ሁለተኛው ደግሞ lymphoma የምንላቸው አሉ። Lymphoma ዎች እንግዲህ ከደም ውጪ በዋናነት ከንፍፊት የሚነሱ የደም ካንሰር አይነቶች ናቸው። ደም ውስጥ ብዙ አይሰራጩም፣ የሚገኙት ንፍፊት ውስጥ ብቻ ነው። እነዚህም lymphoma የምንላቸው አሉ። እነዚህ ናቸው የደም ካንሰር አይነቶች በዋናነት ሀገራችን ውስጥ በጣም ችግር እየፈጠሩና ቁጥራቸው ከጊዜ ወደ ጊዜ እየጨመረ የመጡት።
ይህንኑ መልካም፣ ይህንኑ ጥያቄ ይዘን ወደ ዶክተር ጋሻው እንምጣና በተለይ በህፃናቱ ላይ አሁን ላይ በብዛት እየታየ ያለው የደም ካንሰር አይነት የትኛው ነው ብለን ደግሞ አሁን ምን ያህል ህጻናትስ እንደው በሕክምና ላይ ይገኛሉ እንደ ሀገር መረጃዎች ካሉ?
እንግዲህ የህጻናት የደም ካንሰር አይነቶችን በምንመለከትበት ጊዜ የህጻናት የደም ካንሰር አይነቶችና የስርጭት አድማሳቸውን ስንመለከት በህጻናት ላይ ወደ ከ97% በላይ ማለት እንችላለን አብዛኞቹ የደም ካንሰር አይነት አጣዳፊ እና ቶሎ ላይ ሊታወቁ የሚችሉ የደም ካንሰር ናቸው። Acute leukemia የምንላቸው ብዙ ጊዜ በቀናት ወይም በወራት ውስጥ ሊታወቁ የሚችሉ የደም ካንሰር የተለመዱ ናቸው። ይህም 97% ማለት እንችላለን። ከእነዚህ መካከል acute lympho በዋናነት ሁለት አይነት የደም ካንሰር አሉ። Acute lymphoblastic leukemia እና acute myeloid leukemia የምንለው። በአዋቂዎች ላይ ዶክተር ኤፍሬም እንዳለው ብዙ ጊዜ የተለመደው acute myeloid leukemia ሊሆን ይችላል። በህጻናት ላይ ግን ስንመለከት 80% የሚሆነው የህጻናት ካንሰር acute lymphoblastic leukemia ሲሆን ይህም ደግሞ ከፍተኛ የመዳን እድል ያለው የካንሰር አይነት ነው። ሌላ ወደ 20% የሚሆኑት ደግሞ acute myeloid leukemia ወይም AML የምንላቸው። ከዚህ በተጨማሪ ምንም እንኳ ይሄ chronic የምንላቸው ጊዜ የሚወስዱ፣ ወራት የሚወስዱ የካንሰር ህጻናት ላይ የተለመዱ ባይሆኑም በቁጥር የሚቆጠሩ እንደ chronic myeloid leukemia የምንላቸው የካንሰር ህመሞች ይገኛሉ። ስለዚህ በህጻናት በዋናነት ላይ acute leukemia የምንለው የደም ካንሰር ሳይሆን የደም ካንሰር ሲሆን ከዚህም ደግሞ acute lymphoblastic leukemia የምንለው ከ80% በላይ የህጻናት የደም ካንሰርን ያጠቃልላል።
ምናልባት ወደ ደረጃዎች ካሉት ወደዛ እንምጣና የደም ካንሰር ደረጃዎች አሉት ወይ? ካሉት የትኛው ደረጃ ላይ ቢሆን ነው ቶሎ መታከም መዳን የሚችለው? የትኛው ላይ ደግሞ ቢሆን ነው ውስብስብ የሆነ ጤና ችግር ሊሆን የሚችለው የሚለውን ዶክተር ኤፍሬም ለአንተ ልስጥልህ።
ያው እንግዲህ የደም ካንሰር ከሌሎች ካንሰሮች የሚለይበት አንዱ ነገር ምንድን ነው? እዚህ ጋር ነው ያለው አትዩም። ገብቶሻል? ጨጓራ ካንሰር ያለው መጀመሪያ ሲነሳ ጨጓራ ውስጥ ነው የሚገኘው። የሳምባ ካንሰር ሲነሳ ምናልባትም አንደኛው ከአንደኛው ሳምባ ተነስቶ ትንሽ እየሆነ እያደገ ነው። መነሻው እዛ ነው ያለውም እዛ ነው። የደም ካንሰር ታካሚ ሲመጣ ካንሰሩ ያለው እዚህ ጋር ነው አትዩ። በደም ውስጥ ስለሚገኝ ደሙ ደግሞ ሁሉም ቦታ አለ እና ደረጃውን ስንመዝነው ከሌሎቹ ካንሰሮች ይለያል ማለት ነው። የሌላዎቹ ካንሰሮች ከአንድ የሰውነት አካል ላይ ይነሱና መጀመሪያ መነሻቸው ላይ እዛው እንዳሉ ደረጃ 1 ሊሆኑ ይችላሉ። ቀስ እያሉ አድማሳቸው እየሰፋ በአካባቢያቸው ያሉ ሌሎች ህዋሶችን እየያዙ እየጨመሩ ሲሆን ደረጃ 2፣ ደረጃ 3 እያለ ደግሞ ወደ በርቀት የሚገኙ አካሎች እነ ሳምባ ደረጃ ሲደርስ እንደ ደረጃ 4 እያለው እንሄዳለን። የደም ካንሰር ደረጃው እንደዛ ማድረግ አይቻልም። ምክንያቱም ያው በደም ውስጥ ስለሚሄድ ሁሉም ቦታ ስለሚሄድ ማለት ነው። እና ደረጃውን የምናወጣው እንዴት ነው? የደም ካንሰር በሁለት ዋና ዋና ነገሮች ነው። አንደኛ ታካሚ ላይ ያመጣውን የጉዳት ደረጃ ምን ያህል ነው እንላለን። ስለዚህ ቀይ ደም ሴሉ በምን ያህል ደረጃ ቀንሷል፣ ነጭ ደም ሴሉ በምን ያህል ደረጃ ቀንሷል፣ platelet ኦቹ በምን ያህል ደረጃ ቀንሰዋል፣ ምን ያህል ጉዳት ታካሚ ላይ አምጥቷል የሚለውን እናያለን። ምናልባትም ህመሙ እንደጀመረ በመጀመሪያዎቹ ጥቂት ሳምንታት እነዚህ ነገሮች መጠናቸው በትንሽ ደረጃ ሊሆን ይችላል የቀነሰው እና እየጨመረ እየጨመረ ሲመጣ በከፍተኛ ሁኔታ ወደታች ይወርዳሉ ማለት ነው። ስለዚህ ይህን ከግምት ውስጥ እናስገባለን። በሁለተኛ ደረጃ ደግሞ የካንሰሩን ባዮሎጂ ወይም ደግሞ የካንሰሩን ምንድነው የዘረመል ችግሩን እናያለን። በእነሱም በቀላሉ ሊታከሙ የሚችሉ የካንሰር አይነቶች መነሻ ዘረመል ችግሮች አሉ። አንዳንዶች ደግሞ complex ናቸው። ከ3 ከ4 በላይ የሆኑ የዘረመል ችግሮች አንድ ላይ የሆኑና በጣም አጣዳፊና ለማከም አስቸጋሪ የሆነ የካንሰር አይነት ያመጣሉ። ስለዚህ የካንሰሩን ደረጃ ስናወጣ ብዙ ጊዜ ታካሚው ላይ የደረሰው ጉዳት ምን ያህል ነው፣ ካንሰሩስ መነሻው የዘረመል ችግሩ ምን አይነት ነው የሚለውን ሁለቱን አንድ ላይ አድርገን ደረጃ እንሰጠዋለን። ስለዚህ በመጀመሪያ ደረጃ ላይ ወይም በጊዜ ካንሰሩ ሲገኝ አንደኛ ታካሚው መድኃኒት ለመውሰድም አቅም ይኖረዋል። ታክሞ ህመሙንም ለማዳን ጥሩ ተስፋ ይኖረዋል። ካንሰሩ ከፍ እያለ በመጣበት ጊዜና ጤና ተቋም በጊዜ መድረስ ካልተቻለ ደግሞ ብዙ ጉዳቶች ከደረሱ በኋላ መምጣት ይሆናል። በዛ ጊዜ መድኃኒቶችም ለመውሰድ አቅሙ አይኖርም። ብዙ የሰውነታችን ውስጥ ያሉ ኦርጋኖች ጉዳት ደርሶባቸዋል። ከፍ ያለ ይሆናል። ስለዚህ ደረጃው ከፍ ባለ ቁጥር ለማከም አስቸጋሪ ይሆናል። በሕክምናም ጥሩ ውጤት የማግኘት እድላችንም እየቀነሰ ይመጣል። ስለዚህ በጊዜ ቢታከም ካንሰር ጥሩ ነገር ይኖረዋል የሚለው በዛ አንጻር።
መልካም፣ የብዙ ተመልካቾቻችን ጥያቄ ይሆናል ብዬ ተስፋ አደርጋለሁ። የደም ካንሰር ከደም ማነስ ጋር ይያያዛል?
ያው የደም ካንሰርን ከደም ማነስ ጋር በምንመለከትበት ጊዜ ያው ቅድም እንዳልኩሽ የመቅኒ ዋና ስራ ምንድን ነው ነው? መቅኒያችን ነጭ ደም ሕዋስ ሴል ያመርታል፣ ቀይ ደም ሕዋስ ሴል ያመርታል፣ platelet ያመርታል ማለት ነው። የ platelet መጠን ዝቅተኛ በሚሆኑበት ጊዜ በተለይም በደም ካንሰር ጊዜ ህጻናቱ ላይ ያው በአፍና በአፍንጫ የደም መፍሰስ ሊያጋጥም ይችላል። ቀይ ደም ሕዋስ ሴል ደግሞ በመቅኒ ወይም በደም ፋብሪካ መመረት ካልተቻለ የደም ማነስ ሊያስከስት ይችላል። ግን የደም ማነስ ብቻ ግን ለካንሰር እንደ ምልክት የመሆን አዝማሚያው ዝቅተኛ ነው። ምክንያቱም የደም ካንሰር አንዱ የደም ማነስ ወይም ይሄ የደም ማነስ ወይም iron deficiency anemia ልንለው እንችላለን። እንደ አንድ ምልክት ሊሆን ይችላል እንጂ የካንሰር ዋና ምልክት ግን አድርገን ልንቆጥረው አንችልም። ምክንያቱም የደም ማነስ በተለይ በሀገራችን ይሄ nutritional ነው፣ ከምግብ ጋር የተያያዙ ከ nutrition ጋር የተያያዙ cause ኦች ያሉት በህጻናት ላይ በብዛት የሚከሰት ነው። እንዳውም በዓለም በዝቅተኛና በመካከለኛ ደረጃ ያሉት የደም ማነስ በተለይም iron deficiency anemia የምንለው እስከ 40% በህጻናት ላይ የመከሰት እድል አለው። ስለዚህ የደም ማነስ የደም ካንሰር አንድ ምልክት ሊሆን ይችላል እንጂ ዋነኛ ምልክት ግን ሊሆን አይችልም።
እንደው የደም ካንሰር ለምን ያህል ጊዜ ነው አብሮ ነው የሚቆየው? ቀደም ሲል አንድ አባት በተዘጋጀ ፕሮግራም ላይ እንግዲህ 2 ዓመት ብለውኛል፣ አንድየው ደግሞ 5 ዓመት ብለውኛል። እንግዲህ ከዛ በኋላ ትማርልኛለች፣ ከልጆች ትቀላቀልኛለች ሲሉ ነበርና ተስፋው ደስ ይላል። እንደው ለምን ያህል ጊዜ ነው አብሮ የሚቆየው ከህመምተኛው ጋር?
ጥሩ፣ እንግዲህ በሁለት ከፍለን ብናየው አንደኛ ታካሚ ወደ ጤና ተቋም ከመምጣቱ በፊት ካንሰሩ በሰውነት ውስጥ ምን ያህል ጊዜ ሊቆይ ይችላል የሚለውን ቅድም ተወያይተናል። አንዳንድ ጊዜ ወራትም ካንሰር በሰውነት ውስጥ ኖሮ ስሜቶቹ አነስ ያሉ ይሆንና ታካሚው ወደ ጤና ማዕከል ሳይመጣ አንዳንድ ካንሰር አይነቶች ረዥም ጊዜ በሰውነት ውስጥ ሊቆዩ ይችላሉ። ሌሎቹ ደግሞ በጣም አፋጣኝና በሳምንታት ውስጥ ምልክት ስለሚያሳዩ በቶሎ ነው ወደ ሕክምና የሚካሄደው። ስለዚህ በሰውነት ውስጥ የደም ካንሰር የሚቆይባቸው ወራቶች አንዳንዴ ከፍ ያሉ፣ አንዳንዴ ያነስ ያሉ ሊሆኑ ይችላሉ ወደ ሕክምና ከመምጣቱ በፊት። በፕሮግራሙ ላይ እንዳየነው ግን ከህክምና በኋላ ነው። ከህክምና በኋላ የካንሰር ህክምና ከተደረገ በኋላ፣ ካንሰር ከታከመ በኋላ ካንሰር ሙሉ ለሙሉ ከሰውነት ውስጥ ይጠፋል ወይስ ሰውነታችን ውስጥ ደግሞ ለረዥም ጊዜ ሊቀመጥ ይችላል ወይ የሚለውን እሱም ማየት ያስፈልጋል። የአዋቂዎች ላይ ከህፃናት የተወሰነ ይለያል። የህፃናት ካንሰር በተለይ እንግዲህ ALL የሚለው ዶክተር እንዳለው በህክምና የሚጠፋ ነው። ካንሰር ማለት ያለው በማህበረሰብ ውስጥም ያለው ትንሽ ግንዛቤው እንደዛ አይደለም። ካንሰር ግን ይታከማል። በተለይ ህጻናት ካንሰር ይታከማል፣ ይጠፋል። 80-90% በላይ ይጠፋል። የአዋቂዎች ግን እንደዛ ላይሆን ይችላል። በተለይ ረዥም ጊዜ በሰውነት ውስጥ ቆይቶ የሚመጡ የካንሰር አይነቶች ሙሉ ለሙሉ ባንንም ከሰውነት የሚጠፉ አይደሉም። ግን በደንብ በሕክምና መቆጣጠር ይቻላል። እንደ ስኳር እንደ ግፊት ማለት ነው። ስኳር ያለው ሰው በሕክምና ስኳር ከሰውነቱ አይጠፋም፣ ግን በደንብ መድኃኒቱን እየወሰደ ስኳሩን ተቆጣጥሮት መኖር ይችላል። እንደዛ ሁሉ የደም ካንሰር በሰውነት ውስጥ ከታከመ ለአመታት በሰውነት ውስጥ በመድኃኒት ቁጥጥር አብሮ ሊቀመጥ ይችላል። አንዳንዱ የካንሰር አይነት ደግሞ ሙሉ ለሙሉ ከሰውነት ታክሞ ሊጠፋ ይችላል የሚል ነገር ነው በአዋቂዎች ውስጥ ያለው እንደዛ።
ዶክተር ጋሻው፣ እንደ የደም ካንሰር ያለበት ቀደም ሲል ስናነሳው ነበር፣ የደም ካንሰር ያለበት ህፃን ቀይ የደም ሴል ማምረት አይችልም ስንል ነበር። በምን ምክንያት ነው ቀይ የደም ሴል ማምረት የሚያቆመው?
ያው እንግዲህ መቅኒን በምንመለከትበት ጊዜ የራሱ የሆነ structure አለው ወይም አወቃቀር አለው። ስለዚህ ደም መቅኒ ወይም የደም ፋብሪካ የምንለው ነጭ ደም ሕዋስ ሴል ያመርታል፣ ቀይ ደም ሕዋስ ሴል ያመርታል፣ platelet ያመርታል ማለት ነው። ነገር ግን ካንሰር በምንልበት ጊዜ ይህ የደም መቅኒ ጤነኛ የሆነ ስራውን መስራት አይችልም። ስለዚህ ጤነኛ የደም ህዋሳቱን መስራት በማይችልበት ጊዜ የደም መቅኒያችን ጤነኛ ባልሆኑ ራሳቸውን በሚያራቡ ጤነኛ ህዋሳቶች እየተተካ ይሄዳል። ይህም ማለት በምንመለከትበት በተለይ ነጭ ደም ህዋስ ሴሎች የራሳቸው የሆነ የእድገት ደረጃ አላቸው። የእድገት ደረጃና ብስለት ልንለው እንችላለን። መጀመሪያ ላይ lymphoblast ወይም myeloblast የምንላቸው ከ5% ነው በጤነኛ ህዋሳት ላይ መከሰት ያለባቸው። በካንሰር ሴል በምንመለከትበት ጊዜ እነዚህ ጤነኛ ያልሆኑ ወይም እድገታቸውን በተገቢው መልክ መቆጣጠር በማይችሉ መቅኒያችንን እየተራቡ ይሞሉታል። ስለዚህ ያ በሚሆንበት ጊዜ መቅኒያችን ለቀይ ደም ህዋስ ሴልም ወይም platelet ለማምረት የሚያስችል አቅም ያንሰዋል ማለት ነው። በዚህ መሰረት ነጭ ደም ህዋስ ሴል የማምረት አቅማችን፣ ነጭ ደም ህዋስ ሴል immature የምንላቸው በብዛት ይመረታሉ። ነገር ግን ደረጃቸውን የጠበቁና ጥሩ quality ያላቸው ወደ neutrophil ደረጃ ላይ የደረሱ አይደሉም። በዚህ ምክንያት ትክክለኛ የሆነ የነጭ ደም ህዋስ ሴል የመመረት ኃይልን ይገታዋል ማለት ነው። ሌላው ደግሞ ቀይ ደም ህዋስ ሴል በ normal ወይም በጤነኛው ጊዜ ይመረት የነበረው ኃይል እነዚህ ጤነኛ ባልሆኑ ህዋሳት ወይም blast በሚተካበት ጊዜ ቀይ ደም ህዋስ ሴልም ሆነ platelet የማምረት አቅማቸው ዝቅ ይላል።
ምናልባት ዶክተር ኤፍሬም መድኃኒት የተላመዱ የደም ካንሰር አይነቶች የሚባሉ አሉ። ምናልባት ከንባብ ያገኘሁት ነው። ምን ማለት ነው? ለእኔም ግልጽ ስላልሆነ በዛው ለተመልካቾቻችንም ግልጽ ለማድረግ ያክል ምን ማለት ነው መድኃኒት የተላመዱ የደም ካንሰር አይነቶች ሲባል?
ጥሩ፣ እንግዲህ ምንድነው ካንሰር በባህሪው ለምንድነው ከባድ ህመም የሆነው የሚለው ማወቅ ያስፈልጋል። ካንሰር በጣም ከባድ ህመም ነው። እሱ ጥያቄ መታከም ቢችልም ከባድ ህመም ነው።
ለምንድን ነው ሲባል ከሰውነት ውስጥ ካንሰር ድኖ የመጥፋት እድሉ ካንሰር ከአንድ በመካከላቸው ልዩነት ቢኖርም የመጥፋት እድሉ አነስ ያለባቸው ህመሞች አሉ። ስለዚህ አንዳንድ የካንሰር ህመሞች መድኃኒቱን ወስደን ከጨረስን በኋላ ከሰውነት ሙሉ ለሙሉ ጠፍተው ላይመለሱ ይችላሉ። አንዳንድ ጊዜ ደግሞ ካንሰር ከሰውነት ታክሞ መጠኑ በጣም በከፍተኛ ሁኔታ ከወረደ ወይም ከቀነሰ በኋላ ከተወሰነ ጊዜ በኋላ ጊዜ ቆጥሮ ሊመለስ ይችላል። የመመለስም እድል አለው። አንዳንድ ጊዜ ደግሞ በሕክምናውም በጣም አመርቂ የሆነ ውጤት ሳይገኝበት ካንሰር ሰውነት ውስጥ ለተወሰነ ጊዜ በሕክምና ቢሰጥም የተፈለገው ያህል ለውጥ ሳያመጣ ሊቀጥል ይችላል በሰውነት ውስጥ። ይሄ resistance እና relapse የምንላቸው ሁለት ናቸው፣ መድኃኒት የተላመዱ ካንሰሮች ማለት። እነዚህን የካንሰር ህመሞች መጀመሪያ በሰጠነው መድኃኒት አሁን እናክማችሁ ብንል አይሆንም፣ ተላምደዋል ማለት ነው። እና የደም ካንሰር መነሻ የነበሩት የዘረመል ችግሮች ወይም genetic issue ዎች የነበሩት ጊዜ ጠብቀው ካንሰሩ በሰውነት በቆየ ቁጥር ሁለት እያሉ፣ ሶስት እያሉ፣ አራት እያሉ እየጨመሩ ነው የሚመጡት። እነዚህን ደግሞ መጀመሪያ በነበረው መድኃኒት መቆጣጠር አስቸጋሪ ይሆናል። ስለዚህ ካንሰር ከታከመ በኋላ አመትም ጠብቆ፣ 2 አመትም ጠብቆ ወይም 6 ወር ጠብቆ ካንሰሩ ሲመለስ ከነበረው ጠንክሮ መጀመሪያ በነበሩት መድኃኒቶች ልንቆጣጠር በምንችለው ደረጃ ሳይሆን ነው ካንሰር የሚመለሰው። ይህንን ነው መድኃኒት የተላመዱ የሚመለሱ ወይም relapse የምንላቸው እነዚህ ናቸው። እነዚህን ለማከም ደግሞ ጠንከር ያለ መድኃኒት ደግሞ ያስፈልገናል። ምናልባትም ወደ መቅኔ ቅየራ ምናምን ልንሄድ እንችላለን ማለት ነው። አንዳንድ ጊዜ ደግሞ መድኃኒት ይወሰዳል፣ ካንሰሩ ከሰውነት ማጥፋት በጣም አስቸጋሪ ይሆናል። መቀነስ ብንችልም ያው በአጭር ጊዜ ተመልሶ እንደሚመጣ ማወቅ ይቻላል። እና እነዚህ ናቸው መድኃኒት የተላመዱና ለማከም በጣም አስቸጋሪ የምንላቸው።
በጣም ቆንጆ ቆይታ እያደረግን ነው ተመልካቾቻችን። ዛሬ እንግዲህ በፋና ጤና ፕሮግራማችን በቀጥታ ስርጭት ስለ ደም ካንሰር እየተወያየን ያለ ነው። የህፃናትንም የአዋቂንም የደም ካንሰር እያነሳን ነው። ምልክቶችን፣ አጋላጭ ምክንያቶቹን ሁሉ ተመልክተናል። አሁን ደግሞ ወደ ሕክምና አማራጩ ልንመጣ ነው። ስለዚህ ሀሳብ፣ አስተያየት፣ ጥያቄ ካላችሁ አሁንም መስመሩ ክፍት ነው ለማለት እንወዳለን። እንግዲህ የደም ካንሰር ይታከማል እያልን ነው እስካሁን በቆይታችን የመጣ ነው። የሕክምና አማራጮቹ እንዴት ያሉ ናቸው በህፃናት ላይ? ዶክተር ጋሻ።
አመሰግናለሁ። ያው ቅድም ዶክተር ኤፍሬም ጠቅሶታል። የህጻናት የደም ካንሰርን በምንመለከትበት ጊዜ ታክሞ መዳን ይቻላል። በተለይ በ high income ወይም ባደጉ ሀገራት ስንመለከት የደም ካንሰር በተለይ acute lymphoblastic leukemia የምንለው የመዳን እድሉ ከ90ና ከ95% በላይ ደርሷል። አሁን በእኛ ሀገርም ስንመለከት አመርቂ ጥሩ ውጤት የምናይበት የደም ካንሰር ነው ይሄ acute lymphoblastic leukemia የምንለው ማለት ነው። የህክምና አማራጮችን ስንመለከት የደም ካንሰር በተለይ ዋናው ይሄ በብዛት የምናስተውለው acute lymphoblastic leukemia የህክምና አማራጩ ኬሞቴራፒ ወይም በደም ስር የሚሰጥ መድኃኒቶች ናቸው። እነዚህ በደም ስር የሚሰጡ የካንሰር መድኃኒቶች ወይም ኬሞቴራፒ በደረጃቸው በ phase ለአመታት የሚሰጡ መድኃኒቶች ናቸው። ስለዚህ የደም ካንሰር acute lymphoblastic leukemia ን በምንመለከት ቅድም አንድ አባት እንዳሉት ሕክምናው እስከ 2 ዓመት፣ ከ2 እስከ 3 ዓመት ሊፈጅ ይችላል፣ ወይም ከ30 ወር እስከ 36 ወራት ሊፈጅ ይችላል። ይህ ደግሞ ሕክምና የሚሰጠው ኬሞቴራፒ በደረጃ ነው። እነዚህ ደረጃዎችን ደግሞ prephase የምንለው አለ፣ induction የምንለው ለአንድ ወር የሚሰጥ፣ ከዛም ደግሞ consolidation የምንለው በደረጃ እየተሰጠ ይሄዳል። በተለይ ሕክምናውን በምናይበት ጊዜ እነዚህ chemotherapy intensive ወይም ጠንከር ያሉ መድኃኒቶቹ የመጀመሪያው አንድ ወር ሲሆን በአጠቃላይ intensive phase የምንላቸው የመጀመሪያዎቹ 6 ወራት ናቸው። ከዛ ከ6 ወራት በኋላ ግን maintenance therapy የምንለው ስለሆነ ህጻናቱ የደም ካንሰር ሕክምናቸውም ቀስ ያሉ፣ ጠንከር ያላሉ በየወሩ የሚሰጡ የመድኃኒት አይነቶች ሊሆኑ ይችላሉ። ስለዚህ የደም ካንሰርን በምናይበት ጊዜ ዋናው ሕክምናው የኬሞቴራፒ ወይም በደም ስር የሚሰጥ መድኃኒት ናቸው። ይህ ምንድነው? እነዚህ የደም ካንሰር ለ chemo በጣም sensitive የሚባሉ የተለያዩ የካንሰር ወይም የኬሞቴራፒ መድኃኒቶችን በመቀላቀል እና በመስጠት የደም ካንሰርን በኬሞቴራፒ መታከምና መዳን ይቻላል። ያው እንደነገርኩሽ አሁን የካንሰር ሕክምና የደም ካንሰር በዓለም አቀፍ ደረጃ በተለይም በበለጸጉ ሀገር እስከ 90% የመዳን እድሉ ከፍ ያለ ነው። በእኛም ሀገር ደግሞ አመርቂ የሆኑ ውጤቶች እያየንበት ያለ ነው የደም ካንሰር ነው። ቅድም ከተለያዩ ቤተሰቦችም እንዳይ ALL የሚሉት ወይም acute lymphoblastic leukemia በቀላሉ በተለይ ህጻናት ሕክምናው የከፋ ደረጃ ላይ ሳይደርስ ከመጡ በቀላሉ መታከም የሚችል የደም ካንሰር ነው።
ዶክተር ኤፍሬም፣ የአዋቂዎች የደም ካንሰር ሕክምና ከህጻናቱ ይለየዋል?
በአብዛኛው ተመሳሳይ ነው። ግን ሕክምናው ከሚሰጥበት የጊዜ ርዝማኔ አንጻርና ከሚሰጡት መድኃኒቶች አንጻር ልዩነት ሊኖረው ይችላል እንጂ በአብዛኛው ኬሞቴራፒ ወይም በደም ስር የሚሰጡ የ chemotherapy agent ኦች ናቸው ሕክምናው።
ለመጨመር ያክል አንዳንድ ጨረር ሊያስፈልገን ይችላል። የጨረር ሕክምና የሚያስፈልጋቸው የካንሰር አይነቶች አሉ። እንደ አስፈላጊነቱ እሱም ሕክምና ውስጥ የሚካተት ነው። አንዳንዶቹ የደም ካንሰር አይነቶች በጣም ከበድ ያሉና በመድኃኒት ብቻ ልንቆጣጠራቸው ልናድናቸው የማንችል ሆነው ይገኛሉ። እነዚህም አማራጩ መቅኔ መቀየር ይሆናል። Bone marrow transplant የምንለው ከቤተሰብ ወይም ደግሞ በዘረመል ተመሳሳይ ከሆነ የቤተሰብ አባል መቅኔም በመውሰድ መቅኔውን መቀየር ነው። ይሄ ከበድ ላሉ የደም ካንሰር አይነቶች ወይም ደግሞ ለሚመለሱና ተመላላሽ ለሆኑ የደም ካንሰር አይነቶች ወይም ከበድ ላሉ በመድኃኒት ብቻ ልንቆጣጠረው ላልቻልናቸው የደም ካንሰር አይነቶች እሱን ሕክምና እንጠቀማለን እንጂ በአብዛኛው ህጻናትና አዋቂዎች ተመሳሳይ ነው።
ምናልባት ከሕክምና በኋላ የደም ካንሰር እንደገና የመከሰት አጋጣሚ ይኖረው ይሆን ወይ? ካለው ምንድን ነው ምክንያቱ?
ያው እንግዲህ ሁሌም ቢሆን ከ10 እስከ 15% የሚሆን የደም ካንሰር የመመለስ እድል ሊኖራቸው ይችላል። ስለዚህ እንግዲህ ይህ የደም ካንሰር የመመለስ ወይም relapse በሚኖርበት ጊዜ ምን ለዛ ተጋላጭ ሊያደርጉ የሚችሉ ምክንያቶች ምንድን ናቸው የሚለው ብዙ ጊዜ ምንድነው ታካሚዎቻችን መድኃኒቱን በትክክል ይወስዳሉ ወይ ነው። ስለዚህ በተለይ ደግሞ የሕክምና የካንሰር ሕክምና ማዕከላት ያሉ በትልልቅ ከተሞች ላይ ውስን ያለ በመሆኑ ብዙ ታካሚዎቻችን ጊዜውን ብዙ ጊዜ ሕክምናቸውን ቀናቸውን ጠብቀው ላይታከሙ ይችላሉ። እሱ ብቻ ሳይሆን የሕክምና መቆራረጥ ሊኖር ይችላል። ስለዚህ የሕክምና መቆራረጥ በሚኖርበት ጊዜና ስለዚህ ካንሰሩ የመመለስ እድል ሊኖረው ይችላል። ይህ በዋናነት ብዙ ጊዜ treatment abandonment የምንለው ወይም ደግሞ ታካሚዎች ካንሰሩ የተወሰነ ሕክምና ይወስዱና ሕክምናውን ሳይጨርሱ ወደ ቤታቸው በሚሄዱበት ጊዜ ሕክምናቸውን ሳያጠናቅቁ የካንሰሩ የመመለስ እድሉ ከፍ ያለ ነው። ሌላው ከዚህ በተጨማሪ ደግሞ ያው የካንሰር የዘረመል በሽታ ነው ብለናል። ስለዚህ እነዚህ የዘረመል በሽታዎች genetics ኣቸው ጥሩ genetics የምንላቸውና ደግሞ መጥፎ ዘረመል የምንላቸው genetics ኦች አሉ። ስለዚህ በተለይ ዘረመላቸው መጥፎ የምንላቸው መጥፎ ዘረመል የምንላቸው genetics በሚኖሩበት ጊዜ እነሱም የካንሰር ሴሉ የመመለስ እድሉን ከፍ የማድረግ አቅም አላቸው። ሌላው ደግሞ ምንድነው ካንሰር ሴሎቹ የተገኙበት ቦታ ነው። ለምሳሌ ካንሰር ከመቅኔ የተነሳ ካንሰር በደም አማካኝነት ወደ ተለያየ ቦታ ሊሰራጭ ይችላል። ስለዚህ ወደ ጭንቅላት ውስጥ የመሰራጨት አቅም ሊኖረው ይችላል። ወንዶች ደግሞ የ testicle ወይም ወደ ዘር ፍሬ የምንለው ነገር አለ። እነዚህ ጠንከር ያለ ሕክምና የሚወስዱ ናቸው። በተለይ ወንዶች ላይ የዘር ፍሬ ወይም testicle involved የሚሆን ከሆነና ጭንቅላት ላይ ደግሞ ይሄ CNS positive የምንለው ከሆነ ከኬሞቴራፒ በተጨማሪ radiation ወይም ጨረርም ሊያስፈልጋቸው ይችላል። ስለዚህ በእነዚህ አጋጣሚ የመመለስ እድል ሊኖረው ይችላል። በዋናነት ግን እኛ ብዙ ጊዜ የምናስተውለው እንግዲህ ከተለያየ የማህበረሰባዊ ችግር ምክንያት የካንሰር ታካሚዎቻችን ሕክምና ማቋረጥ የካንሰር ህመም እንዲመለስ ከሚያደርጉት ዋነኛ ምክንያቱ treatment abandonment ወይም ደግሞ ሕክምናን ሳይጨርሱ ማቋረጥ አንዱ ለመመለስ አጋላጭ ምክንያት እንደሆነ አስተውለናል።
ምናልባት ከሕክምናው ጋር ተያይዞ ሊመጡ የሚችሉ ተጓዳኝ ህመሞች ይኖሩ ይሆን? ምናልባት ሰዎች ያንን ፍራቻ ሊሆን ይችላል። ምናልባት ሕክምናውን የማቋረጥ ሁኔታ ያለው ምን ምን አይነቶች ተጓዳኝ ህመሞች ሊመጡ ይችላሉ ከሕክምናው በኋላ?
ያው እስቲ ወደ እሱ ከመሄዳችን በፊት ዶክተር ያለው ላይ ለመጨመር ያክል አዋቂዎች ላይ ትንሽ ይለያል። የካንሰር የመመላለስ እድሉ ከህጻናት ይለያል። የህጻናት አብዛኛው ካንሰር ታክሞም የሚድን ነው ዶክተር እንዳለው። አዋቂዎች ላይ ግን ትንሽ ይለያል። ምክንያቱም አብዛኛዎቹ ካንሰር የሚያመጡ የዘረመል ችግሮች ከበድ ያሉና complex ናቸው። ስለዚህ እነሱም በመድኃኒት አክሞ ሙሉ ለሙሉ ከሰውነት የማጥፋት እድላችን ከህጻናት አንጻር ሲታይ አነስ ያለ ነው። ምናልባትም ከ50 እስከ 60% አይበልጥም። ስለዚህ በቁጥር ቀላል የማይባሉ ሰዎች አስፈላጊውን ሕክምና ብንሰጥም ካንሰሩ ማዳን የማንችልበት ወይም ደግሞ ከበድ ሊል ይችላል። እነዚህ ሰዎች ምናልባትም የውጭ ሀገር የመቅኔ ቅየራ ሊያስፈልግ ይችላል። ገንዘቡ በጣም ብዙ ነው። ብዙ የህብረተሰባችን ክፍል ይህንን መቻል አይችልም። በዚህ ምክንያት አንዳንድ የካንሰር አይነቶችን አክሞ ከሰውነት ማጥፋት challenging ይሆናል። የመመለስ እድሉን ስናየው ደግሞ በሁለት መንገድ ብናየው ዶክተር የመጀመሪያውን አንስቶታል። በቂ ሕክምና ተሰጥቷል የሚለውን ማየት ነው። ከኛም ሊሆን ይችላል፣ ከታካሚውም አንጻር ሊሆን ይችላል። አንደኛ ኢኮኖሚ በጣም challenge ይሆናል። በተለይ ከክፍለ ሀገር ከገጠር የሚመጡ ታካሚዎቻችን ሁሉን ነገር ጥለው ይመጣሉ። ከተማ ላይ ያለው ኑሮ አስቸጋሪ ነው። ሙሉን ጊዜ ቆይቶ ሕክምናውን መከታተል አይችሉም። በዚህ ምክንያት የተወሰነ ጊዜ ላይ ሕክምና ይቋረጣል። ስለዚህም ከተወሰነ ጊዜ በኋላ ተመልሶ ይመጣሉ። በእኛም በኩል ብናየው ደግሞ ታካሚው ፈቃደኛ ሆኖ ቢገኝም እንኳን የደም ካንሰር መድኃኒቶች ውድ ናቸው። አብዛኞቹም ያው በመንግስትም ደረጃ ገዝቶ አመቱ ሙሉ available ማድረግ አንዳንዴ ከባድ ይሆናልና በተወሰኑ ወራት መድኃኒቶቹ ጭራሽ ላይገኙ ይችላሉ። በዚህም ምክንያት የምንፈልጋቸው መድኃኒቶች ላናገኝ እንችላለን። በዚህ ምክንያት በቂ ሕክምና ላንሰጥ እንችላለን።
እና ከተወሰነ ጊዜ በኋላ ካንሰር የመመለስ ችግሩ እሱ ሊሆን ይችላል። አዋቂዎች ላይ ግን በዋናነት የምናየው ያው የካንሰሩ መጥፎነት ነው። ካንሰርም ቢመረጥ መጥፎ አለው ማለት ነው። በአዋቂዎች ላይ አስፈላጊውን ሕክምና ሙሉ ለሙሉ ብንሰጥም እና ከሰውነት ሙሉ ለሙሉ ብናክመውም እንኳን በጣም ከትንሽ ዓመታት በኋላ ተመልሰው የሚመጡ የካንሰር አይነቶች በአዋቂዎች ላይ በብዛት አሉ የሚለውን ለማስቀመጥ ነው። በቀጣይ ወደ አነሳሽው ጥያቄ ስንሄድ ካንሰር ሲታከም ወይም የካንሰር መድኃኒቶችን ሲወስዱ ምን ተጓዳኝ ችግሮች ሊከሰቱ ይችላሉ የሚለው ማየት ነው። ካንሰር ከባድ ነው። በዛው መጠንም መድኃኒቶቹ ከባድ መሆን አለባቸው። ቀለል ባለ መድኃኒት ያው ካንሰር ማከም አይቻልም። ከባድ ከመሆናቸውም በላይ 2፣ 3፣ 4፣ 5 መድኃኒቶች ነው በአንድ ላይ ታካሚ የሚወስደው። እነዚህ ሁሉ ብዙ የተጓዳኝ ችግር ያመጣሉ። አንዳንዴም ለመከላከል ብዙ ጥረት ብናደርግም ሙሉ ለሙሉ ማስቀረት የማንችላቸው ናቸው። ለምንድን ነው እነዚህ ተጓዳኝ ችግሮች የሚመጡት? የሚጠበቁ ናቸው። ለእነዚህም አስፈላጊውን ዝግጅት እናደርጋለን በሕክምና። ለምንድን ነው የተጓዳኝ ችግሮች ለምንድን ነው የሚመጡት የሚለውን ስናይ ኬሞቴራፒ የካንሰር መድኃኒት እንዴት ነው የሚሰራው የሚለውን ማወቅ ያስፈልጋል። ካንሰር መድኃኒት የካንሰር ሴሎችን መርጦ እነሱን ብቻ የመግደል እንትን የለውም። አንዳንዴ የሰውነታችን ውስጥ ያሉ ሴሎችን ከካንሰር ሴሎች የካንሰር መድኃኒቶች መለየት አይችሉም። በምንድን ነው ለይቶ ለካንሰር መድኃኒት ለምንድን ነው መሆን የሚችሉት ኬሞቴራፒ የሚለውን ስናይ ሰውነታችን ውስጥ መድኃኒቶች ገብተው ከወትሮ በተለየ በጣም በፍጥነት እየተራቡ ያሉ ሴሎችን ነው የሚለዩት። እነዚህ ሴሎች በአብዛኛው የካንሰር ሴሎች ናቸው ተብሎ ይታሰባል። ስለዚህ እነሱን ነው ለይተው የሚያጠቁት ማለት ነው። ይህም በሚያደርጉበት ሰዓት ላይ በዋናነት የኛው ሴሎች የሆኑ፣ የኛው ህዋሳት የሆኑ እንዲሁም ቶሎ ቶሎ የሚራቡ ሴሎች አሉ። ተፈጥሮ ሆኖ ማለት ነው። ለምሳሌ ጸጉርን ማየት እንችላለን። ሰው ጸጉሩን ከተቆረጠ በኋላ በአንድ ሳምንት በሁለት ሳምንት ቶሎ ወደ ነበረበት ይሄዳል አይደለም? ስለዚህ ጸጉራችን ቶሎ ቶሎ ነው የሚያድገው ማለት ነው። እነዚህ ሴሎች ከካንሰር ሴሎች ጋር ለኬሞቴራፒ ተመሳሳይ መስለው ሊታዩ ይችላሉ። ስለዚህ ለዛ ነው chemo የሚወስድ ሰው ጸጉሩ በትንሽ ጊዜ የሚያልቀው፣ ለዛ ነው ማለት ነው። ስለዚህ ጸጉር ያልቃል። ይህንን ለማድረግ አስቀድሞ ሰው ጸጉሩን ተላጭቶ ነው ወደ chemo የሚገባው፣ በዛ ምክንያት ነው። ሌሎቹን ስናይ ለምሳሌ የአንጀት ግድግዳ ማየት ይቻላል። የአንጀት ግድግዳዎች እነሱም ምግብ ማላም ስለሚሰሩ ቶሎ ቶሎ ሴሎቻቸው መቀየር አለባቸው። በዚህ ምክንያት የመራባት ሂደቱ ከፍ ያለ ነው። ስለዚህም እነዚህን የካንሰር መድኃኒት እነዚህንም አብሮ ይጎዳቸዋል። ስለዚህ ነው ወደታች ወደታች ማለት እንደ diarrhea የሚኖረው በዛ ምክንያት ነው። በዛ መጠን እንደዚሁም አንጀታችን ከአፍ ጀምሮ እስከ አንጀት ድረስ ይቆስላል። በዚህ ምክንያት ምግብ መውሰድ እንኳን እስከ አስቸጋሪ እስከሚሆንበት ደረጃ ይደርሳል። እነዚህ ነገሮች አሉ። የደም ሴሎች ደግሞ ቀይ የደም ሴል፣ ነጭ የደም ሴል፣ platelet የምንላቸውም እንደዚሁ ቶሎ ቶሎ የሚራቡ ሴሎች ናቸው። እነዚህንም አብሮ ይጨርሳቸዋል የካንሰር ሴል እና ከተወሰነ ጊዜ በኋላ ያው ሰውነታችን ለምዶ እነሱን የመስራት እድሉን ከፍ እያደረገ ይመጣል ነው እንጂ በአጭር ጊዜ ውስጥ እነሱንም አብሮ ይጨርሳቸዋል። ስለዚህ ደም ማነስ ይመጣል፣ ኢንፌክሽን ይደጋግማል፣ platelet ይወርዳል፣ ደም መድማት ይመጣል። ኬሞቴራፒ ሲወሰድ በተጓዳኝ የሚመጡት ችግሮች በዋናነት እነዚህ ናቸው።
እነዚህ ተጓዳኝ ችግሮች ምናልባት ህጻናቱ ላይ ሲመጡ ከበድ አይሉ?
ያው እንግዲህ ህጻናት ላይ በተለይ ከበድ የሚለው የመጀመሪያው induction phase የምንለው ነው። ቅድም ሲሉት እንደነበርሽው ወላጆች የ induction phase chemotherapy ን በምንሰጥበት ጊዜ ብዙ ታካሚዎቻችን almost ለአንድ ወር ማለት ሆስፒታል ውስጥ ነው የሚታከሙት። ይህ የምናደርግበት ምንድነው፣ ከኬሞቴራፒው ጋር ተያይዞ chemotherapy induced nausea and vomiting የምንለው አለ። ሰውነታችን ስላልተላመዳቸው እነዚህን ኬሞቴራፒዎች ትውከትና የማቅለሽለሽ ስሜት ሊኖራቸው ይችላል። ከዚህ በተጨማሪ እነ ጸጉር መነቃቀል እንዲሁም ደግሞ mucositis የምንለው የአፍ ቁስለት፣ የአንጀት ግድግዳ ቁስለት፣ እነዚህ ምልክቶች ይኖራሉ። ስለዚህ ያንን ለማድረግ እነዚህ ሆስፒታሎች ብዙ ጊዜ induction phase ኣቸውን ወይም ሙሉ በሙሉ ካንሰር እስከሚጠፋ ድረስ ሆስፒታል አልጋ ይዘው እንዲታከሙ ይደረጋል። በዚያም ደግሞ በየቀኑ፣ በየእለቱ፣ በየሰከንዱ የሕክምና ክትትል ስለሚደረግላቸው እነዚህን የጎንዮሽ ጉዳት በቀላሉ በመለየት ቅድመ ሕክምና እንዲደረግላቸው ማድረግ ይቻላል።
ምናልባት እናንተ ዘርፉ ላይ ስላላችሁ እንደው የደም ካንሰር የሚያክሙ ተቋማት፣ የመንግስት ተቋማት እንደ ሀገር አሉ ነው? በዘርፉ ውስጥ እንደው የተሰማሩ ብቁ እና በቂ የሆኑ የሰው ኃይልስ እንደው አለን ወይ? ጠቆም ብናደርጋቸው ለተመልካቾቻችን ጥሩ ነው።
በአጭር ለመመለስ የለንም በሚለው መዝጋት ይቻላል። ካንሰር በተለይ የደም ካንሰር ሀገራችን ውስጥ በጣም እየጨመረ እየመጣ ነው ቁጥሩ። እነዚህን የሚያክሙ ተቋማት በከተማችን በዋናነት ተሰብስበው የሚገኙት ያው በአዲስ አበባ ውስጥ ብቻ ነው። በተለይ አሁን በረዥም ጊዜ 2 ዓመት 3 ዓመት ሕክምና የሚፈልጉ የደም ካንሰር አይነቶች በአሁኑ ሰዓት የሚታከሙት ጥቁር አንበሳ ውስጥ ብቻ ነው። እዚህ ውስጥም ደግሞ ያሉት ታካሚዎች ቁጥራቸው እየጨመረ በመጣ ቁጥር እነዚህን ታካሚዎች ለማስተናገድ የሚሆኑ የሆስፒታል አልጋዎችም ቁጥራቸው የለም። ስለዚህ የጤና ተቋማት በደንብ ችግር አለብን። ካለው የካንሰር መጠን አንጻር የሚያክሙ ሆስፒታሎች አሁን እየመጡ ነው። ጳውሎስም ሕክምና እየጀመረ ነው። እንደዚህ እንደዚህ ነገሮች አሉ። የቅዱስ ጳውሎስ ሆስፒታል እንደዚህ አዲስ ነገሮች ያየን ነው። ግን በጣም ቁጥሩ በቂ አይደለም፣ በጣም የሚመጣጠንም አይደለም። የሐኪሞችን መጠንም ባየን ቁጥር ሀገራችን ውስጥ ካለው ችግር አንጻር የደም ካንሰር ሐኪም ወይም hematologist የምንላቸው እንግዲህ ምናልባትም በእጅ የምንቆጥራቸው ሐኪሞች ናቸው ያሉን እና ቁጥሩ ምን በቂ የለንም። ጥረቶች ይደረጋሉ፣ ግን አሁን ባለው ደረጃ የሚመጣጠን ነው ማለት አስቸጋሪ።
የህጻናትን በተመለከተ ግን እንግዲህ ከ2013 በፈረንጆቹ አቆጣጠር ከ2013 በፊት dedicated የሆነ የህጻናትና የደም ስፔሻሊስት ሐኪም አልነበረም። በነዛ 12 ዓመት በምንመለከትበት ጊዜ በአሁኑ ጊዜ ወደ 15 የደምና ህመሞችና የካንሰር sub specialist ሐኪሞች አለን። በዋናነት አዲስ አበባ ዩኒቨርሲቲ፣ ጥቁር አንበሳ፣ ቅዱስ ጳውሎስ፣ ጎንደርና ጅማ እነዚህ የካንሰር ሕክምና ይሰጣሉ። አሁን ደግሞ ያው ሕክምናቸውን fellowship ጨርሰው ወደ ተለያዩ ክፍሎች የሕክምናውን ለማሰራጨት ወደ ሐዋሳና ወደ ባህር ዳር እንዲሁም ደግሞ ነቀምት ሕክምናዎችን ለማስጀመር እየተደረገ ያለ ጥረት አለ። ባለሙያዎቹም በ sub special training ጨርሰው የሄዱ ሰዎች አሉ። ስንመለከት አሁን 15 የህጻናት የደምና ህመሞች እንዲሁም የካንሰር sub specialist አለ። ሌላው ደግሞ ሀገር አቀፍ የሆነ National Pediatrics Hemato Oncology Fellowship የምንለው ሀገር አቀፍ የሆነ የህጻናት የደምና የካንሰር sub special ስልጠና እየተሰጠ ይገኛል። ይህም ቅዱስ ጳውሎስ፣ ጅማና ጎንደር harmonized የሆነ የህጻናት ካንሰር ቁጥር ለመጨመር እየሰሩ ይገኛሉ። ስለዚህ አሁን በአማካኝ ወደ 15 አካባቢ የሚሆኑ የደምና የካንሰር ሕክምና sub specialist ሰልጣኝ fellow ዎቻችን አሉ። ይህን ስንመለከት በቅርቡ በሀገር አቀፍ ወደ ከ30 በላይ የደምና የካንሰር sub specialist ሐኪሞች ይኖሩናል። ነገር ግን ተደራሽነቱን በምንመለከትበት ጊዜ በትንሽ ቦታዎች ላይ የተወሰነ ስለሆነ decentralized ወይም ተደራሽነቱን ማስፋት አስፈላጊ እንደሆነ እናምንበታለን።
እጅግ በጣም ቆንጆ ቆይታ ነበረን። ስለነበረን ጊዜ ስለሰጣችሁን በጣም ግልጽ ማብራሪያ እጅግ በጣም አድርጌ አመሰግናለሁ።
መልእክት እናስተላልፍ በመጨረሻ ከፈቀድሽልን።
ሰዓት የለኝም። እሺ፣ አጠር ያለች ከሆነች።
ለህብረተሰባችንም ለመንግስት አካላትም መልእክት ማስተላለፍ ይፈልጋል። አሁን የገለጽናቸው ምልክቶች ሲኖሩ በአፋጣኝ ወደ ጤና ተቋም መሄድ ሕክምናውን በጣም እንዲሆን ያደርገዋል። ብዙ ታካሚዎቻችን ሕክምና የሚያቋርጡበት ምክንያት የኢኮኖሚ ችግር ነው። ለዚህም የጤና መድን ቶሎ መያዝ አስፈላጊ ነው። ህመም እስኪመጣ ብቻ መጠበቅ አስፈላጊ ነው ብዬ አላስብም። እሱም ማድረግ ይፈልጋል። ካንሰር ሕክምና ከህመሙ በላይ ቤተሰብን ሙሉ ለሙሉ ይጎዳል ማለት ይቻላል። አንድ ካንሰር ታካሚ ሲኖር ቤተሰብ ሙሉ ነው አንድ ላይ የሚታከመው። 2 ዓመት 3 ዓመት ለማስታመም በጣም ከባድ ነው። ስለዚህ psychosocial support ያስፈልጋል። ጎረቤት ይኖራል፣ ብዙ ነገር ይኖራል እና መደጋገፍ ያስፈልጋል። ብቻ አንድ ቤተሰብ አንድ ህፃን አሳክሞ ወይም አንድ ደግሞ አዋቂ ብቻውን ታክሞ አይችልም እና ይህን ማድረግ ያስፈልጋል። አብዛኞቹ የካንሰር ታካሚዎች አሁን የሚሞቱት ሙሉ ለሙሉ በካንሰሩ ብቻ አይደለም። ካንሰር ሲታከም ደም ያስፈልገናል። ደም ከሌለ ያው ካንሰር መድኃኒት መስጠት አይቻልም። ስለዚህ ደም መለገስ በጣም አስፈላጊ ነው። እሱ ከሌለ ሕክምናውን መስጠት አንችልም። እሱም ማድረግ ብቻ ለተመልካቾች መልእክት አስተላልፋለሁ። እንደ መንግስትም ደግሞ ለተላላፊ ህመሞች በዋናነት focus መስጠት ቢቻልም ካንሰርም ቁጥሩ በጣም እየጨመረ ነው። ተላላፊ ያልሆኑ ህመሞች በጣም እየጨመሩና እሱም ላይ focus መስጠት ቢቻል አስፈላጊ ነው። እርዱን፣ እንረዳዳ፣ እናክም ነው።
በጣም እናመሰግናለን ተመልካቾቻችን። ዛሬ እንግዲህ ከፋና ሚዲያ ኮርፖሬሽን በቀጥታ ስርጭት ፋና ጤናችን የደም ካንሰር ላይ ትኩረቱን አድርጎ እንዲህ ተወያይተንበታል። ሳምንት በሌላ የጤና ርዕሰ ጉዳይ እንመጣለን። እስከዛው ግን ደህና ሁኑልን።